መዝሙር 91 ላይ እስቲ እናውጣና እናነበዋለን። መዝሙር 91 ላይ እንግዲህ ያው የእግዚአብሔር መንፈስ በመራን በወደደን መልኩ እንሄዳለን። አሜን። ምክንያቱም ሮብ ሮብ ትምህርት ነው ያለን። እኔ እሁድ አላስተምርም። እሁድ የእግዚአብሔር መንፈስ የምክር መንፈስ ነው። አሜን። ይመክርሃል፣ ያንጽሃል፣ ያድስሃል፣ restore ያደርግሃል። ሮብ ዕለት ስትመጣ ግን ተፈታተህ ትገጠማለህ። ዳግመኛ መካኒክ እኮ እንደዛ ነው። በቃ ተበላሽቶ ሲመጣ የሆነ መኪና ድምፅ ሲያሰማ ጎማውን አውልቆ የሚጠብቀውን አጥብቆ ከዛ በኋላ አሁን align ሆነሃልና ሂድ ይልሃል። ልክ እንደዛ ሁሉ ሮብ ዕለት ፈታተን እንገጥማለን። እሁድ ግን በምክር፣ አሜን፣ እግዚአብሔር በሚናገረው ምክር ትነሳለህ። Praise God፣ ክብር ለኢየሱስ ይሁን። መዝሙር 91 እንደዚህ ይላል፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹም ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነትም እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። አሜን። ወደ አንተ ግን አይቀርብም። አሜን። ክብር ለኢየሱስ ይሁን። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ዛሬ እግዚአብሔርን እንደ refuge camp አድርገህ ካልወሰድክ የት እንደ refuge camp ወይንም መጠለያ አድርጎ ሰው ሊሄድ ይችላል? ወዴትም ሊሄድ አይችልም። እግዚአብሔር መጠለያ ካልሆነ በዚህ ዘመን ላይ እግዚአብሔር መጠለያ ነው። አሜን። ሌላ ነገር መጠለያ ሊሆን አይችልም። እንግዲህ የሰዎች መጠለያነት እስከተወሰነ ነው። UN መጠለያውን እስከተወሰነ ነው የሚያደርግልህ። ካለበት ከስደትና ከጦርነት ወይንም ከነፍሰ ገዳዮች ሸሽተህ ወደ UN አይደለም፣ የ UN camp አለ። በዛ ካምፕ ውስጥ ሮጠህ ትሸሸጋለህ። በዛ ውስጥ የሚሰጥ ጥበቃ እስከተወሰነ ነው። የእግዚአብሔር ጥበቃ ግን ለየት ይላል። አሜን። ሙሉ ጥበቃ ነው። ክብር ለኢየሱስ ይሁን። በተወሰነ አይደለም። ከዚህ territory ከወጣ ይሉሃል UN ኖች፣ ከዚህ ግቢ ከዚህ ክልል ከወጣ ኃላፊነቱ ያንተ ነው። ከዚህ በኋላ እኛን አይመለከተንም። ወዳጄ፣ የእግዚአብሔር ጥበቃ ግን በአንተ ላይ ከሆነ የትም ግባ፣ ኮንሶም ሂድ፣ ጂንካም ሂድ፣ እግዚአብሔር ካንተ ጋር ከሆነ አያስፈራህም። በልዑል መጠጊያ በእርሱ ካምፕ ያደረገ፣ በእርሱ refuge ውስጥ የሚኖር፣ በእርሱ ከለላ ውስጥ የሚኖር አይሰጋም። ምክንያቱም አምላኩ እግዚአብሔር ታዳጊው ነው። በምንም አይነት ሁኔታ ውስጥ የሚያሰጋ ሁኔታ አያገኘውም። ለምን ቢባል እግዚአብሔር ታዳጊ ነው። ደሞም እኮ ሁሉን የሚችል ነው። ሁሉን ማድረግ የሚችል ነው። ጥቂቱን ብቻ የሚያደርግ አይደለም። እንደ ሰው የተወሰነ አይደለም። ዳዊት ሁሉን የሚችል ነው ያለው። በተወሰነ አይደለም። ሁሉን ሰላምህን በሚመልስ፣ የሰላምህን ጥግ ሁሉን የሚመልስ፣ በከፊል አይደለም፣ በጥቂቱም አይደለም። ያንተን restore የሚያደርግ፣ ሁሉን አዲስ የሚያደርግ እግዚአብሔር ነው። አሜን። ስለዚህ ሁሉን የሚችል አምላክ እግዚአብሔር ብቻ ነው። ኤልሻዳይ ያንተ refuge ከሆነ፣ ኤልሻዳይ ሁሉን የሚችል አምላክ ያንተ ጥላ ከሆነ፣ ያንተ ድጋፍ ከሆነ ወዳጄ የሚያሰጋ ነገር አይኖርም። ጥበቃው real የሆነ ጥበቃ ነው። በሄድክበት ስፍራ ላይ ጥላ አያስደነግጥህም። የእግዚአብሔር አብሮነት ከአንተ ጋር ካለ የሚያሰጋ ነገር አይኖርም። ሰላምን በሚያደርግ፣ ሰላምን ሁሉን ሰላም በሚያደርግ፣ ሁሉን ጤና በሚያደርግ፣ ሁሉን እረፍት በሚያደርግ በእግዚአብሔር፣ አሜን። በከፊል አይደለም፣ ሁሉን። ስለዚህ የኤልሻዳይ የሆነው እግዚአብሔር ያንተ ጥላ ከሆነ ወዳጄ ተዘልለህ ትኖራለህ። ፈርተህና ደንግጠህ አይደለም፣ እየደነበርክ አይደለም የምትኖረው፣ ተዘልለህ እንደ ሚዳቋ። ሚዳቋ አሉ ለምንድን ነው ስብ የሌላት ብለው ሲናገሩ ራሷ ጥላዋን አታምንም አሉ። በቃ እየደነበረች ነው የምትኖረው። ስለዚህ እንኳን ስብ በቃ የሚያወፍር ነገር አይገኝባትም። ለምን? የምታየው ነገር ሁሉ ያስደነብራታል፣ ያስደነግጣታል። ስለዚህ እንደዛ አትሆንም። አምላክህ እግዚአብሔር ጥላ ከሆነ የሚያሰጋ፣ የሚያስፈራ፣ የሚያናውጥ ነገር አይኖርም። ስለዚህ ወዳጆቼ፣ ሌሎች ጥላዎች ናቸው የምንላቸው ነገሮች ሁሉ ሁሉን የሚችሉ አይደሉም። ሁሉን የሚለውጡ አይደሉም። ሁሉን መልካም የሚያደርጉ አይደሉም። የእኛ ጌታ ግን ሁሉን መልካም የሚያደርግ ነው። በሱ ጥላ ውስጥ ነው የምታድረው። አሜን። የሰው ጥላነት እስከተወሰነ ነው። የሰው ከለላነት እስከተወሰነ ነው። እኔ የምችለው የምደግፍህ እስከዚህ ድረስ ነው ወዳጄ ይልሃል። የሚወድህ አጎትህ ይሁን አባትህ ወይንም ቸር የሆነው አያትህ ያሳደገ እስከ አቅሙ እስኪፈተን ድረስ ነው። አቅሙ እስኪታይ ነው። አቅሙ ከአቅሙ በላይ ሲሆን የኔ አቅም እስከዚህ ድረስ ነው ወዳጄ፣ እስከዚህ ድረስ ነው የምችለው፣ እስከዚህ ድረስ ነውና አልቻልኩም፣ ቀጥል የራስህን life ይልሃል። ነገር ግን የእኛ ጌታ አይተውም። ከተወለድክበት እስከ እርሱ ጋር እስከምትሄድ ድረስ የሚያሳድግ፣ የሚንከባከብ፣ ጥላ የሚሆንልህ እርሱ ነው። ነገር ግን ብቻ ወደ ማን ሩጥ? ወደ እርሱ። Refuge አድርገው፣ መጠለያ አድርገው፣ መሸሸጊያ አድርገው፣ ማረፊያ አድርገው። ወዳጄ፣ ወደ እሱ ሮጦ የከሰረ የለም። ወደ እሱ ተሸሽጎ ያባረረው ያስወጣው የለም። የእኛ ጌታ ይሰበስባል፣ ይይዛል፣ ያሳድጋል፣ ይመግባል። አሜን። ስለዚህ ወዳጆቼ፣ እግዚአብሔር ዛሬም የእናንተ refuge ይሁን። አሜን። ስለዚህ safe zone ኣችን እግዚአብሔር ነው ማለት ነው። ወደ safe zone ሮጠህ ተሸሽገህ በአዲስ ኪዳን ላይ የማምለጫ አለት ይለዋል፣ ወይንም ደግሞ መሸሸጊያ አምባ ወይንም መሸሸጊያ ከተማ ይለዋል። እግዚአብሔርን ወዳጆች፣ አንድ ሰው አንድ እስራኤላዊ ገሎ ወይንም በድንገት ሕይወቱን አጥፍቶ የእሱ ቤተሰቦች ሊበቀሉት ቢፈልጉ ሮጦ ወደ ማምለጫ ከተማ ይግባ ይላል። ወደ ማምለጫ ከተማ፣ ማምለጫ ከተማ ከገባ ማንም አይነካውም፣ እዛ ከገባ ማንም እንዳያገኘው ብሎ እግዚአብሔር ስርዓትና ሕግን ሰጥቷል። ስለዚህ ዛሬም እግዚአብሔር የማምለጫ ከተማ ይሁንላችሁ። አሜን። ከየትኛውም ከሐሩሩ፣ ከፀሐዩ፣ ከቻሌንጁ ሮጠህ የምትሸሸግበት የእግዚአብሔር ማደሪያው የእሱ ማረፊያ በእሱ ክልል ውስጥ ይሁንልህ። አሜን። ስለዚህ ወዳጄ፣ ማደሪያ የት ነው? በልዑል ማደሪያ ነው የሚለው፣ በአምላክ ጥላ ውስጥ ያድራል። ስለዚህ ማደሪያችን የት ነው? የምናድርበት፣ የምናርፍበት ወይንም እረፍት። ሰው እኮ ሲተኛ ማደር እያለ የተናገረው መጽሐፍ ቅዱስ፣ ሰው ሲተኛ አይኑን ከፍቶ አይተኛም፣ አይደለም? አይኑን ከፍቶ ፈጽሞ አይተኛም። ራሱን ጥሎ ነው የሚተኛው። Unless ቆቅ ወይንም ዶሮ ካልሆነ። ዶሮ አይኑን ይከፍታል አይደል? ወዲያው ወዲያው። ለምን? ራሱን አያምንም። ስለዚህ ወዳጆቼ፣ እንደ ዶሮ ወይንም እንደ ቆቅ ካልሆንክ በስተቀር እንቅልፍህን ለጥ ብለህ ነው የምትተኛው። ነገር ግን አተኛኘትህ ይወስነዋል። በማን ላይ ነው የምትተኛው? አንዳንድ ሰው ዛፍ ላይ የሚተኛ ሰው አይታችኋል? ካሁን አሁን ወደኩ ብሎ አተኛኘቱ በስጋት ሊሆን ይችላል። አንድ ጓደኛ ነበረኝ እና ከቤቱ ብዙ ጊዜ ከአባትና ከእናቱ ጋር ሲጣላ ዛፍ ላይ ነው የሚተኛው። እና እንዴት ነው experience ኡ ዛፍ ላይ ብዬ እለዋለሁኝ። እና ሌሊቱ ሙሉ አልተኛም አለኝ። ለምን? ከዛፍ ላይ ከወደኩኝ የኔ ነገር ያበቃል። ስለዚህ ዛሬም ወዳጆቼ ማደሪያችሁ እግዚአብሔር ይሁን። አሜን። በእርሱ ላይ ያደረ አይሰጋም። በእርሱ ላይ ያደረ አይወድቅም። ሃሌሉያ! አይወድቅም። ምንም ነገር አያሰጋውም። በሰው ጥላው ያደረገ፣ በሰው ላይ የተመካ፣ በሰው ላይ የሚያርፍ ግን ቀን ሲመጣ ቀን ሲሄድ ይጥለዋል። ስለዚህ መጠለያ፣ ማረፊያ፣ ማደሪያ እግዚአብሔር ይሁን። ክብር ለኢየሱስ ይሁን። ማደሪያቸውን እግዚአብሔር ያደረጉ ሰዎች ወዳጆቼ ያለ ስጋት ተዘልለው ያድራሉ። ማረፊያቸውን በእግዚአብሔር ላይ ያደረጉ ሰዎች ሲተኙ ያለ ስጋት ነው የሚተኙት። ያለ ስጋት ነው የሚተኙት። ዛሬ ነገ ይሄ ነገር አገኘኝ። አንዳንድ ሰው እኮ እንቅልፍ አይወስደውም። ስለ ፖለቲካው ሲያስብ፣ ስለ ኢኮኖሚው ሲያስብ፣ ስለ ስራ ማጣት ሲያስብ፣ ስለ ልጆቹ ትምህርት ቤት ሲያስብ እንቅልፍ በአይኑ ላይ ሳይዞር ፀሐይ ትወጣለች።
እውነት እላችኋለሁ በእግዚአብሔር ላይ ያላረፈ ሰው ነው። ዛሬ ግን እመክራችኋለሁ፣ እነግራችኋለሁ፣ እግዚአብሔር ላይ እረፍ። እንቅልፍ እየጣፈጠ ይሆናል። እግዚአብሔር ለሚወዱት የጣፈጠ እንቅልፍ ይሰጣል ይላል ቃሉ። አሜን። እግዚአብሔር በእውነት ሲወዳችሁ የጣፈጠን እንቅልፍ ሳትሰጋ፣ ሳትፈራ፣ በቃ ሳትጨነቅ የምትተኛበትን እግዚአብሔር ምቾት በአንተ ላይ ይለቃል። ስጋት ከአካባቢ ላይ ይለቃል። አሜን። ስፍራህን አድራሻህን ለቆ ይሄዳል። Praise God፣ ይለቃል። ምክንያቱም እግዚአብሔር ላይ ተጠልለሃልና፣ በእግዚአብሔር አድረሃልና፣ በእርሱ ላይ አርፈሃልና። ስለ ቢንያም ሲናገር በትከሻው መካከል ያድራል አለ። በቃ በትከሻው መካከል በእግዚአብሔር የተወደደ፣ አሜን። በትከሻው መካከል የምታድር ወዳጄ ሆይ ያለ ስጋት ማደር ይሁንልህ። ከዚህ በፊት እኔና አንድ ጓደኛዬ dorm ውስጥ፣ የ Bible college dorm ውስጥ አብረን ነው፣ አንድ ክፍል ውስጥ ነው፣ አንድ አልጋ አንድ አልጋ አለና ሁል ጊዜ አይተኛም ወንድማችን፣ እንቅልፉን አይተኛም። እኔ እንዴት እንደሚተኛ አላቅም። ብቻ መብራት አንስቼ ወደ toilet ም ሲሄድ አንድ አይኑን ይገልጥና መብራቷን አጥፋት ይለኛል። ብረሳ እንኳን፣ እኔ ድንብር ድንብር እያልኩ እንኳን ብሄድ፣ አንተ አትተኛም እንዴ አልኩት። አልተኛም አለኝ። እንዴት ለምስል experience አድርጌዋለሁ አለኝ። ምኑን? ከልጅነቴ ጀምሮ የነበርኩበት፣ የማርፍበት፣ የምተኛበት ስፍራ እንኳን ሊያስተኛኝ፣ እንቅልፍ ሊያስተኛ ቀርቶ ቁጭ ብለን ነው የምናድረው አለ። ለምን? ያን ጊዜ የነበረው የላይቤሪያ ጦርነት ካሁን አሁን የላይቤሪያ አማጽያን መጡ፣ ገቡ፣ በር ከፍተው ረሸኑን የሚል ስጋት በሕይወታችን ላይ ስለነበረ እያንዳንዳችን አንድ አይናችንን ከፍተን ነው የምንተኛው አለ። ስለዚህ ወንድሜ ያልኩት፣ ወዳጄ፣ እግዚአብሔር ዝም ብለህ ተኛ፣ ሌሊቱ ለአራዊት ነው እግዚአብሔር ብሏል። ሌሊቱ ለአራዊት ነው፣ ሰው ግን ያርፋል፣ ይተኛል። ተኛ፣ በእግዚአብሔር ላይ እርፍ በል። ማረፍን በእግዚአብሔር ላይ አድርግ፣ አትጨነቅ። ጭንቀት የትም አያደርስም። Stress ና ደም ግፊት፣ ስኳር ነው የሚሰጥህ። በእግዚአብሔር ላይ ያረፈ ሰው አይጨነቅም። አሜን። እረፍቱን በእግዚአብሔር ያደረገ አይጨነቅም። ለምን? አምላኩ ላይ አርፏልና፣ በእግዚአብሔር ላይ ተጠግቷልና። ስለዚህ ወዳጆቼ ዛሬ የሚያስጨንቃችሁን ነገር በእርሱ ላይ ጣሉ። አሜን። በእግዚአብሔር ላይ ጣሉት። ስለ ረሃቡ ነው፣ ስለ ጦርነቱ ነው። ምድር ተጨንቃለች። ምድር ለራሷ በጭንቀት ውስጥ አለች። በምስራቅ በምዕራብ ከፍተኛ ነገር አለ። ነገር ግን በእግዚአብሔር የሚታመን ሰው አርፎ ይኖራል። አሜን። ስጋት የትም አያደርስም ወዳጄ። እግዚአብሔር ለአንድ ሰው ምከር እያለኝ ነው። ለአንድ ሰው ቃል አለው። አሜን። እግዚአብሔር ዛሬ በምንም አይነት ሁኔታ ውስጥ ብትሆን፣ በቤት ውስጥ እርሾ ቢጎድል፣ በጋጣ ውስጥ ከብቶች ቢጠፉ፣ በጎተራ ውስጥ ምንም አይነት እህል ባይኖር፣ በመድኃኒት በአምላክ በእግዚአብሔር ሐሴት አድርግ። በሱ ደስ ይበልህ፣ በሱ እረፍ። አሜን። በእግዚአብሔር እረፍ፣ እርሱ አምላክ እግዚአብሔር ያሳርፋል። ከምንም አይነት ወዳጄ በመድኃኒት አምላክ እረፍ። ሌላ የሚያሳርፍ ነገር የለም። ምንም አይነት የሚያሳርፍ የምትሰማው CNN ይሁን BBC የትኛውም ነገር አንተን አያሳርፍህም። የሚያሳርፍህ የእግዚአብሔር ድምፅ ነው። አሜን። የእግዚአብሔር ድምፅ ያሳርፋል። ካላችሁበት ከማንኛውም situation ውስጥ እግዚአብሔር ያሳርፋችኋል። አሜን። ቁጥር 2፣ እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ አለ። በእርሱ እታመናለሁ፣ በሌላ መታመኛ ሌላ ነገር አይኖረኝም። በዚህ በአስቸጋሪ ጊዜ ወዳጆቼ በእግዚአብሔር ላይ ያልታመነ ሰው በማን ላይ ሊታመን ይችላል? በማን? በገንዘብ፣ በእውቀት፣ በንብረት፣ ባለ ስልጣን፣ በየትኛው ነገር? ምክንያቱም stability በሌለበት፣ የሚጸና ዛሬ ታይቶ ነገ የሚጠፋ ነገር ባለበት ዘመን ላይ መታመኛህን በእግዚአብሔር ላይ ካላደረግክ በማን ትታመናለህ? መታመኛችን እግዚአብሔር ይሁን። አሜን። በእርሱ የሚታመን አይወድቅም። በእርሱ የሚደገፍ ፍጹም አይናወጥም። ምክንያቱም እግዚአብሔር እግሮቹን ይጠብቃል፣ እንዳይሰናከል ይጠብቀዋል። አሜን።
ስለዚህ ወዳጄ መታመኛህ እግዚአብሔር ይሁን። ከጎናችሁ ያለው መታመኛ እግዚአብሔር ይሁን፣ ስማ በለው። አሜን። ስለዚህ መታመኛውን እግዚአብሔር ያደረገ ሰው ዘመኑ ብርድ ቢሆን፣ ዘመኑ ሙቀት ቢሆን፣ ሐሩር ቢሆን፣ አስጨናቂ ቢሆን በእግዚአብሔር ጥላ ውስጥ ያድራል። በእሱ ከለላ ውስጥ ያድራል። ያላደረገ ግን ወዳጄ ማንኛውም ሁሉም ነገር በመንገድ ላይ እንደተኛ ሰው ነው። የትኛውም ነገር ፀሐዩም፣ ብርዱም፣ ንፋሱም እየተፈራረቀ ያገኘዋል። ስለዚህ ወዳጄ በእግዚአብሔር ጥላ ውስጥ እረፍ። ማረፊያን እግዚአብሔር አድርግ። በእርሱ ያረፈ ሰው አይናወጥም። በእሱ የታመነ ሰው አይወድቅም። አስተማማኝ ጥላ መፈለግ ወሳኝ ነው። አሜን። በዚህ ዘመን ላይ አስተማማኝ ጥላ፣ ሰው እንኳን ኢንሹራንስ ገብቶ ደረቱን ነፍቶ ይመላለሳል። ኢንሹራንስ አለኝ ብሎ፣ የዚህን የዚህን ያህል ኢንሹራንስ ገብቻለሁ፣ ህይወቴ፣ የቤተሰቤን፣ የመኪናዬን፣ የንብረቴን እያለ እየጠቀሰ የኢንሹራንሱን ከፍታ ሊናገር ይችላል። ይታመናል በኢንሹራንሱ። ዛሬ በምን ነው የምትታመነው ወዳጄ? ኢንሹራንስ ነው። ኢንሹራንስ ገንዘብ ይሰጥሃል፣ ነገር ግን ህይወት አይሰጥህም። ስማኝ፣ ህይወት አይሰጥህም። ህይወት የሚሰጥህ እግዚአብሔር ነው። አሜን። በደም ተጨማልቀሽ ሳለ ባየሁሽ ጊዜ የሰዎች የሚቀበሉሽ ሆነሽ በምትታይበት ሰዓት መሬት ተጥለሽ ሳለ በህይወት ኑሪ ያልኩሻል። አሜን። እግዚአብሔር ነው በህይወት ኑር የሚል። ምድርንማ ስታዩ እንኳን በህይወት ሊያስኖር ስንት ሰዎች እኮ ያዩት ነገር የሰሙት ነገር አስደንብሯቸው ራሳቸውን ያጠፉ፣ ራሳቸውን ከዚህ ምድር የሸኙ ብዙዎች አሉ። ነገር ግን እግዚአብሔርን የታመነ ሰው ታምኖ፣ አሜን፣ ታምኖ ይሻገራል። እግዚአብሔር ላይ የታመነ ሰው ይሻገራል። ክፉን ሁሉ ያመልጣል። ሃሌሉያ። ዝናብም ሲመጣ አይፈራም። ውርጭም ሲመጣ አይፈራም። ፀሐይም ሲወጣ ሙቀትም ሲሆን አይፈራም። ለምን? በእግዚአብሔር ላይ ታምኗልና፣ ከእግዚአብሔር ጋር ተስማምቷልና። ኢዮብ እኮ አለ፣ ከእግዚአብሔር ጋር ተስማማ፣ ከእሱ ጋርም ሰላም ይኑር፣ የሚብለጨለጭ ወርቅ ይሆንልሃል። ሰው ወርቅ ባጣበት ዘመን እግዚአብሔር diamond ይሆንልሃል፣ ገንዘብ ይሆንልሃል፣ ላንተ ወርቅ ይሆንልሃል፣ ላንተ የደረት አንገት ሐብል ይሆንልሃል፣ ሞገስ ይሆንልሃል። አሜን። ከእርሱ ጋር ብቻ ተስማማ፣ ከእርሱ ጋራም ሰላም ይኖርህ። እግዚአብሔር አምላክ ላንተ ውበት ይሆናል። አሜን። ውበት ይሆናል። የትም ስፍራ ግባ፣ ስራ apply ብታደርግ፣ ዛሬ በዘመድ፣ በዘር፣ በቋንቋ፣ በተለይ በተለያየ ነገር በተከፋፈለበት ዘመን እንዴት አድርገህ ሾልከህ ትገባለህ? አትችልም። ታጥሯል። ነገሩ ሁሉ ተቆላልፏል። ነገር ግን አምላክ እግዚአብሔር ማስገባት ይችላል። አሜን። ይችላል። እመኑኝ፣ ይችላል እግዚአብሔር። ካንተ እውቀት፣ ካንተ ካለክ ነገር በላይ እግዚአብሔር ኃያል ነው። እግዚአብሔር ብርቱ ነው። ሰው በክንዱ በብርታቱ አይመካ። የሚመካ ቢኖር በማን ይመካ? በእግዚአብሔር ይመካ። ሁሉን በሚችል አምላክ ይመካ። መመኪያ እግዚአብሔር ያደረገ ሰው ወዳጄ አይከስርም፣ አይከስርም። ሰዎች ነግደው በዚህ ዘመን ላይ ገንዘቡ እያሽቆለቆለ እየወረደ ጠዋት ላይ እያስቀመጥከው 1 ሚሊዮን ብር 500,000 ብር ሲሆን እያየ በዚህ ዘመን ላይ እንዴት ነው የምትልበት ዘመን ላይ እግዚአብሔር አያስከስርህም። አሜን። ይጠብቅሃል። የእግዚአብሔር በረከት ወዳጆቼ ከምታስቡት በላይ ነው። እግዚአብሔር በረከት ከሰው አእምሮ በላይ ነው። እግዚአብሔር በረከትን በአንተ ቤት ሲያደርግ ያለህን ትንሿን ነገር ይባርካል። ካልባረከ ግን ያለህን ብዙን ነገር እንዴት እንደሚሾልክ አታውቀውም። እንዴት ክንፍ አውጥቶ ይበራል ይላል እኮ። ባለጠግነት ክንፍ አውጥቶ ይበራል መጽሐፍ ቅዱስ ነው የሚለው። ስለዚህ ወዳጄ የእግዚአብሔር ባለጠግነት፣ የእግዚአብሔር በረከት እሱ ይሻለናል። ጥቂትም ብትሆን የምትበዛ ናት። አሜን። የሚበዛ ነው፣ የሚያንስ አይደለም፣ የሚጨምር ነው። እስራኤላውያን 40 ዓመት በምድረ በዳ ሲሄዱ ጫማቸውም ልብሳቸውም አላረጀም ወይንም አላለቀም ይላል። ለምን? የእግዚአብሔር በረከት በእነርሱ ላይ ስለነበረ። ወዳጄ 40 ዓመት ልብስን ብትለብስ አለቀልህ። ወይ እብድ ነህ ወይ በቃ ራቁትን ነው የምትሆነው። ነገር ግን እግዚአብሔር በአንተ ላይ በረከቱን ከላከ sustain የሚለው የመቆየት ምክንያት ልክ መጽሐፍ ቅዱስ ላይ ያቺ ሴትም ዘይቱም ከማድጋ ዱቄቱም ከማሰሮ አላለቀም።
እንዴት ትንሽ ነገር ማብዛት ይችላል። ትንሽን ነገር ማብዛት ይችላል። በብዙ አትመካ፣ በብዙ ነገር ላይ አትመካ። ዓይንህን በብዙ ነገር ላይ አትጣል፣ በእግዚአብሔር ላይ ጣል። ማብዛት የሚችል እግዚአብሔር ነው። አስማት አይደለም ወዳጄ፣ እግዚአብሔር ይችላል። አሜን። እግዚአብሔር ያንተን ነገር protect ማድረግ ይችላል። በዚህ ዘመን ላይ እግዚአብሔር ነግደህ እንድታተርፍ፣ ነጋዴ ሁሉ ሲከስር አንተ ግን እንድታተርፍ የሚያደርግበት ጥበብ አለው። አሜን። እግዚአብሔር ጥበብን ይሰጣል። ያዕቆብን እኮ በላባ ቤት ጥበብ ሰጥቶት ነው ያበለጸገው። አይደለም እንዴ ወዳጆቼ? በጥበብ እግዚአብሔር ይችላል። ጥበብ ከመንፈስ የሚወጣ ነው ወዳጄ፣ ከአይምሮ የሚወጣ አይደለም። ጥበብ ከውስጥ ነው። እግዚአብሔር ለሰለሞን መጣና ምን ልስጥ ሲለው ጥበብን ስጠኝ አለ። ከእግዚአብሔር ጋር ነው ጥበብ ያለው ወዳጄ። ትምህርት ቤት ገብተህ የምትቀበለው አይደለም፣ የምታገኘው አይደለም፣ ተመርቀህ የምትወስደው ዲግሪ አይደለም። ጥበብ ከእግዚአብሔር ዘንድ ነው። ይሄን ጥበብ በአንተ ላይ ሲያስቀምጥ እንዴት ነግደህና እንዴት ሰርተህ ማትረፍ እንደምትችል እግዚአብሔር calculation ኑን ይሰጥሃል። አሜን። በሰው ዘንድ አታገኘውም ይሄን calculation፣ እግዚአብሔር ጋር ብቻ ነው ወዳጄ። እግዚአብሔር ጋር አያከስርም። እመነኝ። እኔ ዛሬ እግዚአብሔር ላይ ታመን፣ በእግዚአብሔር ላይ ተደገፍ፣ በእግዚአብሔር ላይ ተደገፊ። እሱ አያከስርሽም። ልጆችሽን በሰላም ከስጋት ነፃ፣ አሜን። ከስጋት ልጄ ወጥቶ እንዴት ይገባል በሚባልበት ዘመን ላይ እግዚአብሔር protect ኡን ያስቀምጣል። Protection ያስቀምጣል። ለእስራኤላውያን እኮ ቀን ቀን በደመና ሌሊትም በእሳት አምድ የሚጠብቅ እግዚአብሔር ነው። ሲሄዱ ወደ የትም ቦታ ይግቡ እግዚአብሔር ከእነርሱ ጋር ነው። አሜን። ስለዚህ የስጋትህን ልክ ቀንሰው ወዳጄ፣ የስጋትህን ልክ አሳንሰው። በእግዚአብሔር ላይ ታመን፣ በእግዚአብሔር ላይ ተደገፍ። እርሱ እግዚአብሔር አያከስርም። ቁጥር 3 እንደዚህ ይላል፣ እርሱም ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። ወዳጄ፣ ከማትመለከተው ነገር ያድንሃል። ካላየኸው ነገር ይጠብቅሃል። እኔ የአዳኝ ወጥመድ ብትመለከቱ National Geography ላይ በጣም የሚገርሙ ናቸው። አዳኞች ምንም በሌለበት በሚመስልበት ስፍራ ላይ ወጥመድን ነው የሚያስቀምጡት። ይችሉበታል። መንገድ ነው፣ ምንም ሰላም ነው ብለህ በምትራመድ፣ ያውም በቃ ለምለም ሳር ነው፣ ምንም ችግር የለበትም፣ አያስፈራም በምትልበት ላይ ወጥመድ ያስቀምጥልሃል። አዳኝ ማጥመድ ይችላል። ከአዳኝ ወጥመድ የሚያስመልጥህ እግዚአብሔር ነው። የትኛውም ታክቲክ ያለው አዳኝ በአንተ ላይ ይነሳ፣ ለአንተ ጉድጓድ ይቆፍር፣ እግዚአብሔር ያስመልጥሃል። አሜን። ከአዳኝ ወጥመድ የሚያስመልጥ እግዚአብሔር ብቻ ነው። ከተቆፈረልህ ከማታየው ካላየኸው የአዳኝ ወጥመድ እግዚአብሔር ይሰውርሃል እያልኩ ነው ወዳጄ። የሚሰውርህ እግዚአብሔር ነው። አዳኝ በ nature ኡ እንዲሁ ተራ በሚታይበት ስፍራ ላይ ወጥመዱን አያስቀምጥም፣ አያስቀምጥም። ፊት ለፊት የማይታይበት ሰላም ነው ባልክበት ረፍት ነው ተዘል በቃ አሁን ጸሎት አያስፈልግም። አሁን እግዚአብሔር መፈለግ አያስፈልግም። በቃ ያለው ነገር cool ይመስላል፣ አሪፍ ነው፣ ይመቻል ባልክበት ስፍራ ላይ ወጥመድ ጠላት እንዴት እንደሚዘረጋ አታውቅም። ነገር ግን ከእግዚአብሔር አትለይ። ልክ እረኛ በግ ከእረኛው ተለይታ መጥፊያዋን እንደምትፈልግ እንደምትሻ፣ እንደዛ ሁሉ ከእግዚአብሔር የተለየ ሰው እንደዛው ነው። ይቅበዘበዛል፣ በአዳኝ ወጥመድ ይገባል። ስለዚህ ከአዳኝ ወጥመድ እንዳትገባ እረኛህ እግዚአብሔር ይሁን፣ የሚመራህ እግዚአብሔር ይሁን ወዳጄ። አሜን። ሁኔታው አይምራ፣ ሁኔታው direction አይስጥ፣ እግዚአብሔር direction ይስጥ። አሜን። ምንም አይነት ወጥመድ እግዚአብሔር ይሰብረዋል። ወጥመዱ ተሰበረ ብለህ ልትዘምር ቀላል ነው። ነገር ግን በወጥመድ ተይዞ ያመለጠ ሰው ግን ለእሱ ከባድ ነው። እንዴት እንዳለፈ ያውቀዋል። እንዴት እንዳመለጠው ያውቀዋል። ምክንያቱም እግዚአብሔር ዳዊት እኮ ለሳኦል ሲናገር በጎቼን ከአንበሳ መንጋጋ አስጥላቸው ነበረ፣ ነክሶም ይዟቸውም ሲሮጥ ከሱ ጋር ጥርስ ፊት ለፊት ተጋፍጬ ከአንበሳ መንጋጋ ውስጥ አስጥላቸው ነበረ። ሕይወቱን ሰጥቶ፣ life ኡን ሰጥቶ ከአንበሳ መንጋጋ ከአዳኝ ወጥመድ የሚያስጥልህ እግዚአብሔር ነው። አሜን አሜን። ዛሬም ወዳጄ እነግርሃለሁ፣ ስንቶቹ ናቸው ተነክሰው የቀሩ?
ስንቶቹ ናቸው ጠፍተው የቀሩት በአዳኝ ወጥመድ? ስለዚህ ወዳጄ፣ ከአዳኝ ወጥመድ የሚጠብቅህ እግዚአብሔር ነው። ይሄ የአዳኝ ወጥመድ ወዳጄ ስጋን ብቻ አይደለም፣ ነፍስንም የሚያጠምድ ነው። የጨለማው አዳኝ ስጋን ብቻ አይደለም፣ ነፍስንም ስጋንም የሚያጠምድ ነው። ነገር ግን ነፍስንም ስጋንም ከሚያጠምደው ከእርሱ እግዚአብሔር ይጠብቅሃል። በብርሃኑ ይከልልሃል፣ በብርሃን ይመራሃል። የሚያስከድ ከጨለማ አውጥቶ ወደ ብርሃን በሚታይ የጻድቅ ሰው መንገድ፣ አሜን፣ ሙሉ ሰው ሙሉ ቀን እስኪሆን እየጨመረ የሚሄድ ነው። ስለዚህ እግዚአብሔር በአንተ መንገድ ላይ ብርሃኑን ሲያበራ የጠላት ወጥመድ በአንተ ዘንድ አይገኝም፣ ስፍራውን ይለቃል። ዳዊት በመዝሙረ ዳዊት ምዕራፍ 124 ላይ ሲናገር እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ አለ። ሰዎች የሚላቸው ወዳጆቼ በእክብ ጋር ባይሆን ደስ ይላል። እግዚአብሔር ካንተ ጋር ባይሆን ወዳጄ ያኔ ነበረ ያበቃልህ፣ ድሮ ነበረ ያቆምከው። Life የሚባለው ነገር ድሮ ነበረ ያበቃልህ። እግዚአብሔር ካንተ ጋር ስለሆነ ቀጠለልህ። አሜን። እግዚአብሔር ነው ያስቀጠለልህ። እግዚአብሔር ብቻ ካንተ ጋር ይሁን። አሜን። የሰው አብሮነት ብያለሁ እስከ ተወሰነ ነው። የእግዚአብሔር አብሮነት ግን ወሳኝ ነው። አሜን። ማርቲን ሉተር አንድ ጊዜ ሰዎች ተነሱብህ አሉት። ሰማችሁኝ? ሰዎች ተነሱብህ፣ ህዝብ ተነሳብህ፣ ዓለም ተነሳብህ፣ the whole Catholic ቤተክርስቲያን እንዳለ ተነሳብህ፣ ቄስ የለ፣ መነኩሴ የለ፣ የትኛው ሁሉም ተነስቶብሃል ብለው ሲሉት ሁሉም ተነሳ። አዎ፣ እግዚአብሔር ከኔ ጋር ብቻ ይሁን አለ። We are majority። አሜን። አንድ ነገር ነው ያለው። We are majority። ሰው ሁሉ ቢነሳብኝ እግዚአብሔር ከኔ ጋር ካለ majority ነን አለ። አሜን። እግዚአብሔር ካንተ ጋር ካለ ህዝብ አይደለም ዓለም ይነሳ፣ majority ነህ፣ ብዙ ነህ፣ በድምፅ ትበልጣለህ፣ በብዛት ትበልጣለህ። እግዚአብሔር እኮ ሲናገር አህዛብ በገንቦ እንዳለ ጠብታ ነው ብሏል። አሜን። ህዝብን እግዚአብሔር ሲመዝን በእኔ አይን በእኔ እይታ በገንቦ እንዳለ ጠብታ ነው፣ ምንም አይደለም። ህዝብ በህዝብ ላይ ቢነሳ ለእኔ ምንም አይደለም። እግዚአብሔር ሲነሳልህ ወዳጄ፣ እግዚአብሔር ካንተ ጋር ከሆነ አሸናፊ ነህ። አሜን። እግዚአብሔር ካንተ ጋር ይሁን፣ አሸናፊ ነህ። ቁጣቸው በላያችን በነደደ ጊዜ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። እግዚአብሔር ከኛ ጋር ባይሆን ለታሪክም ለስምም ሳያስቀሩን በሕይወት እያለን ተውጠን ነበረ። ፈርዖን እኮ ወዳጄ ሊውጣቸው የወጣ እንጂ ሊያባብላቸው አይደለም የወጣው። ሲከተላቸው ሊውጣቸው ነው፣ ሊያጠፋቸው ነው። እነዚህ ሰዎች ከሚገቡ ከሚሄዱ እኔንም አይጥቀሙኝ እነሱም ይጥፉ የሚል ልብ ይዞ ነው የተነሳው። ምድረ በዳ ላይ ሊጨርሳቸው ሊያጠፋቸው። ነገር ግን እግዚአብሔር ለጠላቶች የጥርስ ንክሻ አሳልፎ አይሰጥም። አሜን። ወዳጆቼ የምታልፉበትን አላቅም። ነገር ግን አንዳንዶቻችሁ ምንም ያልነካችሁ ትመስላላችሁ፣ በእሳትም ያላለፍክ ትመስላለህ። ነገር ግን በእሳት ውስጥም በውሃ ውስጥም አልፈሃል አውቃለሁ። ነገር ግን እግዚአብሔር አምላክ መሪክ ይሁን። አሜን። ዛሬም እልሃለሁ መሪክ ይሁን። እግዚአብሔር ሲመራህ ወዳጄ አትፈራም፣ አትደነግጥም፣ ያሻግርሃል። አሜን። ስታልፍ አትደነግጥም። የአውሬው ድምፅ በጫካ ውስጥ ስታልፍ የአውሬውም የምኑም ድምፅ የተለያየ የሚያስፈራ በጨለማ ውስጥ ያንን ድምፅ የሚዘጋል ከእግዚአብሔር ጋር ሆነ ትሻገራለህ። ፍርሃት ካንተ ዘንድ ይነሳል። አሜን። ፍርሃት የሚባል ነገር ፍርሃት ወጥመድ ነውና እግዚአብሔር ያሻግርሃል። አሜን። በዚያን ጊዜ ውሃ ባሰመጠን ነበር፣ በነፍሳችን ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። አሜን። ለጥርሳቸው ንክሻ ለወጥመዳቸው ያላደረገኝ እግዚአብሔር ይመስገን። አንዳንዴ እኮ በቃ ጥርሳቸውን ያገጠጡ፣ ጥርሳቸውን ያወጡ፣ ሊነክሱ የደረሱ፣ የሚያስፈራው የህይወት የኢኮኖሚውም በሉት የትኛውም አይነት አስፈሪ የደረሰብህ ጊዜ ለጥርሳቸው ንክሻ ያላደረገ እግዚአብሔር ነው። የሰወረህ እግዚአብሔር ነው። የደበቀህ እግዚአብሔር ነው።
የሸሸገሽ እግዚአብሔር ነው እንጂ በአንተ ፍጥነት በአንተ ታክቲክ አይደለም። ለጥርሳቸው ንክሻ ያላደረገህ እግዚአብሔር ነው። ብዙ ትውልድ በጥርሳቸው ንክሻ ደምቷል፣ በጥርሳቸው ንክሻ ሞቷል። አንተን ግን ለጥርሳቸው ንክሻ ያላደረገ እግዚአብሔር ነው። Praise God። የሚጠብቅህ እግዚአብሔር ነው። ስለዚህ ወዳጄ እግዚአብሔር ይጠብቅሃል፣ እሱ ይረዳሃል። ቁጥር 4 ላይ በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። አሜን። እውነትም እንደ ጋሻ ይከብሃል፣ በላባዎቹም ይጋርድሃል። አስቡት፣ እግዚአብሔር personal ጠባቂያችሁ ሲሆን፣ personal bodyguard ኣችሁ ሲሆን እግዚአብሔር፣ ነገስታትና እኮ ፕሬዝዳንቶች የራሳቸው protector ኦች አላቸው። ያስጥሉኛል ያሉ ሰዎች፣ ያስጥለኛል ከየትኛውም ነፍሰ ገዳይ፣ በቃ ከምትተኮስ ከየትኛውም ጥይት ይጋርዱኛል ብለው ደረታቸውን ነፍተው የሚሄዱ ባለስልጣናት አሉ። ነገር ግን ወዳጄ ለአንተ personal bodyguard እግዚአብሔር ነው። ጠባቂህ እግዚአብሔር ነው። ምክንያቱም በእርሱ ተማምነሃልና፣ በእርሱ ተደግፈሃልና፣ በእርሱ ታምነሃልና እግዚአብሔር ያንተ protector ይሆንልሃል። ለእስራኤላውያን ሲናገር በንስር ክንፍ ተሸክሜ ከግብፅ አወጣኋችሁ አለ። በንስር ክንፍ የሚውጧችሁ ብዙ አይነት ነገስታቶች ነበሩ በፊታችሁ። ኃይለኛ ነገስታቶች፣ ተዋጊ የሆኑ፣ ልምድ ያላቸው። እናንተ በባርነት ነው ዘመናችሁን የጨረሳችሁት። በጦርነትና በውጊያ አታውቁም። ነገር ግን ዘመናቸውን ሙሉ በጦርነትና በውጊያ ችሎታ ያላቸው ነገስታቶች በፊታችሁ አሉ። እነሱን ግን በንስር ክንፍ፣ አሜን፣ ተሸክሜ አወጣኋችሁ። እግዚአብሔር በንስር ክንፍ ተሸክሞ ካወጣ አያገኝህም። አሜን። በላባዎቹ ከጋረደ አያገኝህም። በክንፎቹም በታች ትተማመናለህ ነው ያለው። ትዘለላለህ፣ ታርፋለህ። ስለዚህ እግዚአብሔር ለአብርሃም መጣና እኔ ጋሻ ነኝ ሲል እኔ ያንተ ጠባቂ ነኝ፣ ከፍላጻው፣ ከጦሩ፣ ከየትኛውም ከሚወረወረው ነገር ሁሉ እኔ ያንተ protector ነኝ፣ protect አደርግሃለሁ። የትኛውም አይነት የአመፃ ጦር ሲወረወር እኔ ከለክልሃለሁ። አሜን። እግዚአብሔር ጋሻ ይሁን ወዳጄ። ጋሻ እግዚአብሔር ይሁን። ጋሻሽ ዛሬ ማን ነው? እግዚአብሔር ይሁን ወዳጄ። የሟርት ፍላጻ በተወረወረ ጊዜ እግዚአብሔር ጋሻክ ይሁን። የሟርተኛዋን ሟርት ከንቱ የሚያደርግ እግዚአብሔር ነው። የእርግማንን ንግግር ከንቱ የሚያደርግ እግዚአብሔር ነው። በአንተ ላይ የተነገረው እርግማን ብዙ ሆኖ ሳለ እግዚአብሔር ከዛ እርግማን ጠብቆሃል። አሜን። አላየህም እንጂ የእግዚአብሔርን ጥበቃ ወዳጄ፣ አይኖች ተከፍተውማ ቢያዩ እግዚአብሔር ያንተ shield እንደሆነ፣ guard፣ መጠበቅ፣ መከላከያ እንደሆነ ስትረዳ እውነት ቀኑን ሙሉ ስታመሰግን፣ ዘመንን ሙሉ ስታመሰግን ጊዜው አይበቃህም። ነገር ግን እግዚአብሔር በራሱ የሚታመን ስለሆነ ያንተን ችግር የለበትም። እግዚአብሔር በራሱ ነው አንተን ሊጠብቅህ። አመሰገንከው አላመሰገንከው አይደለም። እግዚአብሔር እንዲሁ ወዶ፣ አሜን፣ እንዲሁ ወዶ ስላደረገ ካንተ አንዳች ነገር ፈልጎ አይደለም። ካንተ አንዳች ፈልጎ ሳይሆን እግዚአብሔር እንዲሁ ወዶሃልና፣ አሜን፣ ጸጋውን አብዝቶልሃልና፣ ጥበቃውን ባንተ ላይ አድርጓልና፣ ያኔ ጠላቶች በተነሱ ጊዜ ሕያዋን ሳለ በተዋጥክ ነበር። ያኔ በሞትክ ነበር። ያኔ በጠፋ ነበር። ያኔ በአደጋው ጊዜ ያ ሁሉ ሲፈጠር አንተ በሕይወት አትኖረም ነበረ። ነገር ግን እግዚአብሔር ከዛ ውስጥ ነጥቆ አውጥቶሃል። አሜን። ከዛ ከሚያስፈራ ነገር ውስጥ ነጥቆ ያወጣህ እግዚአብሔር ነው። እድልህ አይደለም። የምን ቀን እድል ይባላል? የክፉ ቀን እድል ነው። የ40 ቀን እድል። አዎ፣ የ40 ቀን እድል፣ የ40 ቀን እድልህ አይደለም። ቸልተኛ አትሁን ወዳጆች። ለእግዚአብሔር ነገር እውነት እግዚአብሔር ላደረገልን ነገር እንዲሁ ዝም ብለን በቃ እግዚአብሔር ያደረገልን ነገር ከቁጥር በላይ ነው። እውነት ልበላችሁ ከቁጥር በላይ ነው። አንተ አታይም እንጂ እግዚአብሔር ብዙ ነገር አድርጎልሃል። አሜን። ዛሬ ልናገራችሁ የወጣሁት እግዚአብሔርን ያንተ ጥላ አድርገው፣ መከታ አድርገው። ለአንድ ሰው፣ ለሆነ ሰው እግዚአብሔር መልእክት እየተናገረ ነው፣ እያስተላለፈ ነው። ለአንተ ሊሆን ይችላል። ዛሬ የሰማኸው የተለመደ ቃል ሆኖብህ አዎ ልትል ትችላለህ። ነገር ግን እግዚአብሔር በተለመደ መንገድ አይመጣም።
አሜን። በተለመደ መንገድ አይመጣም። እግዚአብሔር ሁሌም አዲስ ነው። ሁሌም አዲስ ነው። በተለማመድክበት ነገር አትሂድ። እግዚአብሔር የሚያገኝ በአዲስ መንገድ። አሜን። አውቀዋለሁ፣ ሰምቼዋለሁ። እግዚአብሔር ቃሉን ሁል ጊዜ አዲስ refresh ያደርገዋል፣ አዲስ ያደርገዋል። በሆነ ሰው ህይወት ውስጥ አዲስ አድርጎ ለውጦት በህይወቱ ላይ protection ን ያመጣል። ካለበት አዘቅት ውስጥ ነጥቆ ያወጣዋል። አሜን። የእኛ አምላክ እንደዚህ ነው ወዳጄ። ማነብነብ አይደለም፣ ችሎታ ቃል ይሄ ባዶ በቃ ንግግር ብቻ ሆኖ አይደለም የተጻፈው፣ ልናነበንበው ሳይሆን በቃ መገለጥ ልንይዝበት ነው። አሜን። Revelation ሊመጣልን ነው። የእግዚአብሔር የጊዜው ቃል እንዲመጣልን ነው። የምተኛበት ጊዜ ያብቃ። አሜን። ከእግዚአብሔር ጋር ልትስማማ የሚሆንበት ጊዜ ቢኖር ይሄ ነው። አይተሃል፣ ዶክተሮች ከዚህ በላይ አልችልም ይሉሃል። እኔ እስከዚህ ድረስ ነው የምችለው። ያንተ ሕክምና፣ ያንተ ጤና እስከ ተወሰነ ጊዜ ነው። ከዚህ በላይ ከኛ አቅማችን በላይ ነው። የትም አሜሪካም ዙር፣ South Korea ም ሂድ፣ South Africa ም ሂድ፣ የፈለክበት ሂድ፣ እኛ የምንችለው እስከ እውቀታችን ነው ይሉሃል። በራቸውን ዘግተው ይሸኙሃል። ከመጣ በኋላ እግዚአብሔር ነው መታመኛ። ብዙ ሰዎችን አይቻለሁ። መጨረሻ ላይ ከዞሩ በኋላ እግዚአብሔር መታመኛቸው ያደረጉ። ወዳጄ፣ መጀመሪያ እግዚአብሔር ይሁን። ከመሮጥ በፊት እግዚአብሔርን መታመኛ ያደረገ ሰው ሲዞርና ገንዘቡን ጨርሶ መጨረሻ ላይ ተንከራቶ እግዚአብሔር ስር አይገኝም። እግዚአብሔርን መጀመሪያ እናድርገው። አሜን። እግዚአብሔርን መጀመሪያ ያደረገ ሰው ነውጥ ውስጥ አይገኝም። ለአንዳንድ ሰው ቀልድ ነው። እግዚአብሔር ግን ዛሬም ይችላል። በአንተ ነገር ላይ እግዚአብሔር ይችላል። ታመን፣ በክንፎቹም ጥላ ይሸሽግሃል። አሜን። ይሸሽግሃል። መገኛህን በየት አድርገው? በእግዚአብሔር refuge ውስጥ። Refugee እውነት እላችኋለሁ ይከበብና በሽቦም ይሁን በምን በወታደሮች፣ በ UN ወታደሮች ትጠበቃለህ። በዛ ውስጥ ለጥ ብለህ ልትተኛ ትችላለህ። ነገር ግን እስከ ተወሰነ ነው። የእግዚአብሔር ጥበቃ ግን ለዘላለም። አሜን። እግዚአብሔር ይጠብቅህ። ስለዚህም እንደዚህ ይላል ቁጥር 5 ላይ፣ ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ ኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። እየተናገርኩት ያለው ስለ አንተ ነው ወዳጄ። አይገባም። በመንገድ ሁሉ ይጠብቅህ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህም በድንጋይ እንዳይሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለታለሁ። በመከራም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅምንም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። አሜን። ወዳጄ፣ በእግዚአብሔር ላይ የተጠጋ ሰው ዘመኑ በከንቱ አያልቅም። ዘመኑ በልፋት፣ ዘመኑ በሐዘን አያልቅም። እግዚአብሔር ረጅም ዕድሜን ሲያጠግብ በእርሱ ማዳን፣ በእርሱ ጥበቃ፣ በእርሱ እረፍት ተዘልለህ ታርፋለህ። አሜን። የእግዚአብሔር ጥበቃ በአንተ ላይ ይሁን። በእግዚአብሔር ታመን፣ በእርሱ ጥላ ውስጥ ሁን፣ እግዚአብሔር ይጠብቅሃል። ስለዚህ ወዳጄ፣ የእግዚአብሔርን ማዳን ዛሬም ችላ አትበለው። የእግዚአብሔር ማዳን በሕይወት ላይ ታላቅ ነገር ያደርጋል። አሜን። ክብር ለኢየሱስ ይሁን። እስቲ እንጸልያለን።